በናታንና በኤፍራታ ጦስ የጽዮን ሕይወት ከባድ አደጋ ውስጥ ወድቋል። ጽዮን የደረሰባት አደጋ ከዚህ በኋላ ምንም ነገር እንዳታስተውል አድርጓታል። ድንገት ሽንት ቤት የገባው ናታን ያየውን ነገር ማመን አቅቶታል። እህቱ ጽዮን መሬት ላይ ተዘረራ ከጭንቅላቷ ደም እየጎረፈ ነበር። የናታንን እህት ጽዮንን ሉሊት ከባድ ጥቃት አድርሳበታለች። ታዲያ ናታንም ድንገት ወደ ሽንት ቤት ስገባ እህቱ ጽዮን መሬት ላይ ተዘርራ ከራሷ ላይ ደም እየፈሰሰባት ነበር። ይህንን የተመለከተው ናታን በጣም ይደነግጣል። ጽዮንን የጎዳት ማን እንደሆነ ግን አልታወቀም። ናታንም ከጭንቅላቷ ላይ ደም እየፈሰሰባት ያለችውን ጽዮንን ይዞ ወደ ታች ሲወርድ ኤፍራታና ገነት እየተነጋገሩ ነበር። ናታን ጽዮንን ተሸክሟት ከጭንቅላቷ ላይ ደም እየፈሰሰባት በማየታቸው ኤፍራታና ገነት በጣም ይደነግጣሉ። ወዲያው ናታንና ኤፍራታ ጽዮንን ይዘዋት ወደ ሆስፒታል ይሄዳሉ። ውድ ቤተሰቦቻችን፣ እዚህ ጋር አንድ ማወቅ ያለብን ጉዳይ ሉሊት ጽዮንን እንደዛ ጥቃት ያደረሰችባት ጽዮን ስለ እሷ የምታውቀውን በሙሉ ለማንም እንዳትናገር ብላ ነው፣ ወይም ደግሞ መረጃ ለማጥፋት ብላ ነው። ምክንያቱም ሉሊት ከነያፌት ጋር የነበራትን ግንኙነት ሁሉም የቤተሰቡ አባል ካወቀም ሁሉም ሉሊት ላይ መነሳቱ አይቀርም። በተለይ ናታን ለሉሊት ከባድ ጠላት ይሆንባታል። ዞሮ ዞሮ የሉሊት ድርጊት ከተጋለጠ የያፌት ነገር ጉድጓድ ይገባል ማለት ነው። ሉሊት ከነያፌት የምታገኘው ገቢዋም ይቆማል። ለዚህ ነው ሉሊት ጽዮን ላይ እንደዛ ልትጨክንባት የቻለችው። በባለፈው ሐረግ ክፍል 51 ላይ እንዳስቃኛናችሁ ሉሊት ጽዮን የእሷን ስራ በሙሉ በማወቋ ምንም ልታመጣ እንደማትችል ነበር የተገነዘበችው። ነገር ግን በኋላ ላይ ጽዮን የማመጣውን አሳይሻለሁ ስላለቻት ሉሊት ነገሩ ሁሉ ወደ ሌላ አቅጣጫ እየተመራ መሆኑንና የእሷም ጉድ ሊጋለጥ እንደሆነ ስለተገነዘበች ጽዮን ላይ ያን የመሰለ ጥቃት አድርሳበታለች። ኤፍራታንና ናታንን የሆነ ግለሰብ እያሳደዳቸው እንዳለ ቤዛ ተረድታለች። ነገር ግን ማን እያሳደደ እንዳለ አላወቀችም። ያፌት ኤፍራታና ናታንን ከበፊቱ ይልቅ በኃይል እያሳደዳቸው እንዳለ ይታወቃል። ግን ቤዛ ያፌት እንደሚያሳድዳቸው አታውቅም። ይህንን ጉዳይ ለማጣራት ቤዛ ገነትን ብትጠይቃትም ገነት ኤፍራታንና ናታንን ያፌት እንደሚያሳድዳቸው ብታውቅም ነገር ግን ለቤዛ መንገር አልፈለገችም። ቤዛ ያፌት ናታንንና ቤዛንን እንደሚያሳድዳቸው ካወቀች በዛ ቤት ሌላ ችግር መፈጠሩ አይቀርም። ጽዮንን ኤፍራታና ናታን ሆስፒታል ቢያደርሷትም ነገር ግን ጽዮን ልትነቃ አልቻለችም። ናታንም ጽዮንም ልትነቃ ባለመቻሏ በጣም ተጨንቋል። ናታን አሁን ያለበት ሁኔታ በጣም የሚያሳዝን ነው። በአንድ በኩል ያፌት እያሳደደው ይገኛል። አሁን ደግሞ በአንድያ እህቱ ጽዮን ላይ የደረሰው ጥቃት ሌላ ሰቆቃ ሆኖበታል። የናታን ሕይወት በአሁኑ ሰዓት እንቅርት ላይ ጆሮ ደግፍ የሆነ ሕይወት ነው። በእህቱ ላይ በደረሰው ጥቃት ተስፋ የቆረጠው ናታን ግን ኤፍራታ አጠገቡ ሆና እሱን ለማጠንከር እያደረገች ያለችው ነገር በጣም ደስ የሚል ነው። ናታን አሁን ላይ እየተደራረቡበት ከመጡ ነገሮች የተነሳ መኖሩን እስክጠላ ድረስ ተስፋ ቢቆርጥም ነገር ግን ከኤፍራታ ጥንካሬ የተነሳ ያን ያህል አልደከመም። ኤፍራታ የምታስበው እሷና ናታን ከዚህ ችግር አልፈው ለሌላ ሰው ተስፋ እንደሚሆኑ ነው። ከዚህ አሁን ካጋጠማቸው ችግር ወጥተው በያፌት ታግተው ለሚሰቃዩ ለነዛ ሴቶች እንኳ መፍትሄ እንደሚሆኑና ከያፌት እጅም እንደሚያላቅቋቸው ነው የኤፍራታ የጥንካሬ ንግግር የሚያሳየው። ናታን በዚህ ሰዓት ኤፍራታ ካጠገቡ ባትሆን ኖሮ ምን ሊያጋጥመው እንደሚችል መገመት አያዳግትም። ኤፍራታ የናታን ጥንካሬ ናት። ጥሩ ፍቅረኛ፣ ጥሩ አጋር መሆኗንም እያሳየች ትገኛለች። ሉሊት ግን ምንም እንዳልተፈጠረና ምንም እንዳላደረገ ሰው በመሆን ማውደልደሏን ተያይዛለች። ቤዛ ናታንን እንደከዚህ ቀደሙ በማስጨነቅ የራሷን ለማድረግ ምንም አይነት እንቅስቃሴ አለማድረግ መወሰኗ ከጀርባ የሆነ ወጥመድ እንዳለ ግልጽ ነው። ምክንያቱም የቤዛ ሀሳብ አሁንም ኤፍራታንና ናታንን አለያይታ ብቸኛ ሲሆን ወደ እኔ መምጣቱ አይቀርም ብላ ስላሰበች ይሆናል ከናታን ጋር ያላትን ግንኙነት ለማቋረጥ የወሰነችው። ኤፍራታ አሁንም ከቤዛ ጋር ወደ ሌላ ግጭት መግባታቸው አይቀርም። ጽዮን ሉሊት ባደረሰችባት ጥቃት ጭንቅላቷ ውስጥ ደም ፈሷል። ምናልባትም ይህ ነገር ጽዮንን ለሞት የሚዳርግ አደጋ ሊሆን ይችላል። በተጨማሪም ጽዮን ጭንቅላቷ ውስጥ ደም ስለፈሰሰባትና ጭንቅላቷንም ክፉኛ ስለተመታች ከዚህ በኋላ የማስታወስ እድሏ በጣም ጠባብ ነው። ሉሊትም ጽዮን ላይ ይህንን አደጋ ያደረሰችባት፣ ጭንቅላቷን ከሽንት ቤቱ ስንክ ጋር ያጋጨችባት ጽዮን ሁሉንም ነገር እንዳታስታውስና እንድትረሳ ለማድረግ ነው። ጽዮን ከዚህ በኋላ ምንም ነገር ልታስታውስ አትችልም።
የደረሰባት አደጋ በጣም ከባድ ነው። ይህንን ጉዳይ ደግሞ ናታን አውቆታል። ግን ምን ማድረግ እንዳለበት ግራ ገብቶታል። በጽዮን እንዲህ መሆን የተጨነቀው ናታን ብቻ አይደለም። የናታን ጓደኛ ቢንያምም በጣም ተጨንቋል። ምክንያቱም የናታን ጓደኛ ቢንያም ጽዮንን በጣም ይወዳታል። በክፉም በደጉም ከጽዮን ጋር ጥሩ ጊዜያትን አሳልፈዋል። ያሳዝናል። ጽዮን ካሁን በኋላ እንኳን ሌላ ነገር ናታን ራሱ ወንድሟ እንደሆነ ማስታወስ የማትችልበት አደጋ ነው የደረሰባት። እንግዲህ በዚህ ሁኔታ ጽዮን ጋር ያለው መረጃ በሙሉ ይጠፋል ማለት ነው። ምክንያቱም ጽዮን የአእምሮዋ memory በሙሉ ጠፍቷል። እነ ናታን ቤተሰብ ላይ በደረሰው አደጋ ናታን ብዙ ጊዜ ተስፋ ይቆርጣል። ናታን ተስፋ በሚቆርጥበት ጊዜ ሁሉ ግን ከጎኑ እየሆነች ናታንን የምታጠነክሯ እንዲሁም የተለያዩ ጥሩ ጥሩ ምክሮችንና ሀሳቦችን ለናታን የምታቀርበው ልበቀናዋና ጥንቁቋ ጽዮን ከአሁኑ በኋላ እንደ ቀድሞ ልትሆን አትችልም። አሁን ጽዮን ጋር ሁሉም ነገር ከዜሮ ነው የሚጀምረው። ይህ እጅግ በጣም የሚያሳዝን ነው። በተለይ ለወንድሟ ለናታን ከባድ ነገር ነው። ናታን አሁን አጠገቧ ያለችውን የኔ ናት ብሎ ከልቧ የሚያምናት ጽዮንን ብቻ ነው። ኤፍራታ እንኳን ለናታን እንደ ጽዮን አትሆንለትም። ምክንያቱም ጽዮን ማለት ለናታን ስጋው ነች፣ ደሙም ነች። ከአንድ የእናት ሆድ ነው የወጡት። አሁን እንግዲህ በዚህ ሰዓት ናታንን ማን ሊያግዘው ይችላል? ናታን ሆድ ሲብስበት የምታጽናናው፣ ሲጨነቅ አለሁልህ የምትለው እህቱ አሁን ሁሉንም ነገር ረስታለች። ከዚህ ቀደም ምን እንደተፈጠረ፣ በህይወቷ ውስጥ ምን እንደተከሰተ ምንም የምታውቀው ጉዳይ የለም። ታዲያ እስካሁን ያልነቃችው ጽዮን ሆስፒታል ተኝታ እያለች ናታንና ቢንያም ጽዮንን ለኤፍራታና ለገነት እዛው ሆስፒታል ትተዋት ይወጣሉ። ነገር ግን ኤፍራታና ገነት ጽዮንን እዛው ብቻዋን ትተዋት ምግብ ሊበሉ ሆስፒታሉ አካባቢ ወዳለው ካፍቴሪያ ይሄዳሉ። ታዲያ በዚህ አጋጣሚ ሉሊት ጽዮንን ለማየት ሆስፒታል ተገኝታ ነበረ። ልክ ኤፍራታና ገነት መውጣታቸውን ተከትሎ ሉሊት ጽዮን ወደ ተኛችበት ክፍል ትገባለች። አሁንም ቢሆን ሉሊት ጽዮንን አልተወቻትም። የመጣችውም ድጋሚ ጽዮን ላይ ሌላ ጥቃት ልታደርስባት ነበር። ታዲያ በዚህ ሰዓት መጀመሪያም ሉሊት ካደረሰችባት አደጋ የተነሳ ያልነቃችውን ጽዮንን ሉሊት ጭራሹኑ ለዘላለሙ እንድታሸልብ ወይም እንድትሞት ጽዮን ላይ የተገጠመውን ግሉኮስ ለማቋረጥ የግሉኮስን መዝጊያ button እየነካካችው እያለ ጽዮንን የምታስታምመዋ ነርስ ድንገት ወደ ጽዮን ክፍል ትገባለች። ነርሷ ወደ ውስጥ እየገባች እንደነበር ግን ሉሊት አላየችም። ነርሷም ሉሊት ግሉኮሷን እየነካካች የነበረውንና እያደረገች የነበረውን ሁሉንም ድርጊት ቀስ ብላ ሳታስነቃ እየተመለከተች ነበር። ታዲያ ነርሷ እሷ እያደረገች የነበረውን ሁሉንም ነገር ስላየችባት ሉሊት ነርሷ ምንም ነገር እንዳትናገርና ጉዳዩንም እንዳታጋልጥ ብላ ለነርሷ ብር ለመስጠት ከነርሷ ጋር መደራደር ትጀምራለች። ነገር ግን በዚህ ሰዓት ጽዮን መንቃት ትጀምራለች። ናታን በእህቱ ላይ በደረሰው ነገር በጣም ስላዘነ በጣም ተጎድቷል። ጽዮን ብትነቃም ወንድሟ ናታን ወንድሟ እንደሆነ ረስተዋለች። ታዲያ የናታን እንዲህ በመሆን ፍቅረኛው ኤፍራታም በጣም ተጎድታለች። ከሱ በላይም አዝናለች። ፍቅራቸውን እንኳን በወጉ ሳያጣጥሙ በየጊዜው በሚደርስባቸው ፈተናዎች እንደ ፍቅረኛሞች ሆነው ጊዜ ለማሳለፍ እንኳን አልታደሉም። የኤፍራታ ስራ በር ዘግቶ ማልቀስ ሆኗል። ቢሆንም ገነት ኤፍራታ ልጇ ስለሆነች እንዳትጎዳባት ብላ በር ዘግታ ማልቀሷን እንድትተወው መምከሯንም ቀጥላለች። ነገር ግን ሉሊት ጽዮን እንደዚህ የማስታወስ ችሎቷን ስላጣች በጣም ተደስታለች። ምክንያቱም ጽዮን የሉሊትን ጉድ በሙሉ ነው የረሳችው። ቤዛ ግን ጽዮን እንደዛ አደጋ ደርሶባት ሆስፒታል ተኝታ እሷ አንድም ቀን እንኳን ሄዳ አላየቻትም ነበር። ቤዛ ኤፍራታና ናታን እሷን ሲያዩ ሊረበሹ ይችላሉ በሚል ተልካሻ ምክንያት ጽዮንን ሆስፒታል ሄዳ አልጠየቀቻትም። ምንም ቢሆን ጽዮን ለቤዛ ለረጅም ጊዜያት የልብ ጓደኛዋ ነበረች። ሄዳም መጠየቅ ነበረባት። ጽዮን ላይ አደጋ እንደደረሰባትና ከዚህ በኋላ ማስታወስ የሚባል ነገር እንደማትችል ሉሊት ለያፌት ትነግረዋለች። ይህንን የሰማው ያፌት በጣም ይደነግጣል። ታዲያ ጽዮን ማስታወስ ባለመቻሏ ያፌት ለምን ደነገጠ? ጉዳዩን በቀጣይ ሐረግ ክፍል 53 ላይ አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ ሐረግ ተከታታይ ድራማ ቅኝታችን ይህንን ይመስላል። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ የፊልም ዳሰሳ ዝግጅቶቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከእኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።